ኪዳነ ምሕረት እናቴ።
አንዳንድ ሰው ሲመረው ከእግዚአብሔር ቤት እንደው ጠርጎ ቢወጣ አይነት ስሜት ይሰማዋል፣ ለቆ መውጣት። ግን ምንም ቢሆን እንደው ገፍተው ካላስወጡን ከቤቱ መውጣት አይገባም። ምክንያቱም ከዚህችኛይቱ ቤተክርስቲያን መውጣት ከመንግስተ ሰማያት ለመውጣት ምሳሌ ነው። ከመንግስቱ እንደመለየት ነው። ከዚህ ማህበር መለየት ማለት ከቤተክርስቲያን መለየት ማለት እንደዛ ነው። አሁን እንደው በምሳሌ ለማስረዳት ታስታውሱ ከሆነ በኖህ መርከብ ውስጥ ብዙ ችግር አይነት እንስሳት ነበሩ። በግ ነበረ፣ ግመል ነበረች፣ እባብ ነበረ፣ ጅብ ነበረ። አልነበረም? ነበሩ አልነበሩ? ርግብ ነበረች። አሁን በግና ጅብ አብረው መቀመጥ ይችላል? አይችሉም። ግን በግ እኔ ከጅብ አጠገብ አልቀመጥም ብላም አላጉረመረመችም፣ ልውጣ አላለችም። ጅብም ደግሞ እኔ በግ እያየሁማ አርፌ አልቀመጥም መብላት አለብኝ ብሎ አላለም። ቢጎመጅም እንኳን ቁጭ ብሏል አርፎ። ምክንያቱም ለመብላት ቢሞክር ኖህ አውጥቶ ከመርከቡ ምን ይለዋል? እንስሳቱ እንኳን ግዕዛን የሌላቸው የማያስቡት እንስሳት እንኳን ተቻችለው ቁጭ ብለዋል። ከመርከቡ ምን ላለ ማለት ላለ። አሁን ቤተክርስቲያን ውስጥ እንደ ጅብ አይነት ሰው ሊኖር ይችላል፣ ለሆዱ ያደረ፣ እንደ እባብ አይነት ሊኖር ይችላል፣ ክፉ፣ እንደ ተኩላ ያለ ክህደት ያለበት ሊኖር ይችላል፣ እንደ ርግብ የዋህ ሊኖር ይችላል፣ እንደ በግ ቅን የሆነ ሊኖር ይችላል። ይህ ሁሉ አይነት ቢኖርም እንውጣ ማለት አይገባም ነው። እንደው በመርከብ ስላደረግነው ምሳሌውን አራቅ ነው እንጂ እንደው በሌላ ምሳሌ ብናደርገው አሁን እንግዲህ አውሮፕላን ለሁላችንም አዲስ ነገር አለ። በአውሮፕላን ስንሄድ አስተናጋጆች አሉ፣ ሆስተሶች ነው የሚባሉት አይደል? አሁን ስንሄድ ሆስተሶቹ ቢገላምጡን፣ ቢነቅፉን፣ ፓይለቱ ቢያበሳጨን እንወርዳለን። ተነስተን እየበረረ አውሮፕላን ወራጅ አለ እንላለን አንልም። ቢያንስ ያ በረራ እስኪያልቅ እንጠብቃለን። እየዛትንም ቢሆን ወርጄ ከሳለሁ እያልን ያ በረራ እስኪያልቅ። ቤተክርስቲያንን እንደ አውሮፕላኑ ቁጠሯት። የምንበረው ወዴት ነው? ወዴት ነው? ወደ መንግስተ ሰማያት ነው አይደል? ስንጓዝ ግን በውስጥ የሚያገለግለን ሰው፣ ቤተክርስቲያን ውስጥ አብሮን ያለን ሰው ብዙ አመል፣ ብዙ ክፉ ነገር ሊኖርበት ይችላል። ታግሶ መንግስቱን እስክንወርስ ታግሶ መጠበቅ ያስፈልጋል። የመጨረሻውን ምሳሌ እንመልከትና ትምህርታችን እናበቃለን። የመጀመሪያው የጠፋው በግ ነው። ሁለተኛ የጠፋው ሳንቲም ነው። ሶስተኛ የጠፋው ምንድን ነው? የጠፋው ልጅ አይደል እንዴ? የጠፋው ልጅ ነው። የጠፋው ልጅ የጠፋው አውቆ ነው ሳያውቅ ነው? አውቆ ነው ሳያውቅ ነው? አውቆ ነው አይደል እንዴ? በአባቱ ቤት ቁጭ ብሎ አንዴ ይሄንን ቅዳ፣ አንዴ ይሄንን ፍለጥ፣ ይሄን ቁረጥ፣ ይሄን አምጣ፣ ይሄን መልስ መባል ሰልችቶት ልውጣ ብሎ ፈቅዶ ነው የወጣው። ስለዚህ አውቆ ነው የጠፋው እንጂ ሳያውቅ አይደለም። ልክ እንደዚህ ከእግዚአብሔር ቤት ደግሞ አውቆም ይጠፋል። ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ፣ ንጽህናን ጠብቆ እስከ ጋብቻ መኖር፣ ከጋብቻ በኋላ በአንድ መወሰን፣ ወይ ደግሞ በድንግልና በምናኔ መኖር፣ ይሄ አማሮት ልክ ይሄ ልጅ ከአባቴ ቤት ልውጣ እንዳለ ልውጣ ብሎ ከእግዚአብሔር ቤት የሚወጣ ሰው አለ። በተለይ ቤተክርስቲያን ስርዓቷ፣ ጾሙ፣ ጸሎቱ ለስጋ አይመችም ለነፍስ እንጂ። ብዙ ሰዎች ይማረራሉ፣ ጾም ይታክታቸዋል። እንዴ ባለፈው ጾም መች ገብቶ ወጥቶ ነው አሁን የገባው ደግሞ ሌላ የሚሉ እኮ አሉ። አመቱ ሙሉ ነው እንዴ የምንጾመው? እንዴ የዚህ ሀገር ኑሮ ራሱ ጾም አይደል እያሉ የሚመጻደቁ ብዙ ሰዎች አሉ። እና ይህ ልጅ ትእዛዝ ሰልችቶት ወጣ። የአባቱን ገንዘብ ይዞ ወጣ። አባቱ በግድ አላስቀረውም። እግዚአብሔር ከቤቱ ስንወጣ በግድ ቅሩ ይላል አይልም። የነጻ ፈቃድ አምላክ ስለሆነ፣ የነጻ ፈቃድን የሚያከብር አምላክ ስለሆነ ደይዴ ካበዘ ፈቀድከ በግራ በቀኝ እሳት አስቀምጬልሃለሁ ወደ ወደድከው እጅህን ስደድ የሚል አምላክ ስለሆነ ለቀቀው፣ ጥሎ ወጣ። ልክ እንደዛ እኛም ጥለን እንውጣ ስንል አንገደድም በቤቱ። የሚያሳዝነው ገንዘቡን ጨረሰ፣ ሀብቱ በአንድ ጊዜ አለቀ። ገንዘብ ለማግኘት ከባድ ነው፣ ለማጥፋት ይከብዳል? አይከብድም። በአንዴ ስለ ብዕለ ዓለም ወይም ስለዚህ ዓለም ሀብት አበው ሲናገሩ ህልፈቱ ቅድመ አስተርእዮቱ ይላል። ማለፉ ከመታየቱ በፊት ነው፣ ቶሎ ነው የሚጠፋው የዚህ ዓለም ሀብት። ስለዚህ ሀብት ንብረቱ በአንዴ አለቀ። ጓደኞቹም አብረው አለቁ ገንዘቡ ሲያልቅ። የሚያሳዝነው የእንስሳ ምግብ እስከ መብላት ተመኘ፣ ተራበ። ወደ ልቡ ተመልሶ ወደ አባቱ መጣ። ልጅ ልባል አይገባኝም አለው። አባቱ ግን ሮጦ አቅፎ ምን አለው? ሳመው። ከሁሉ የተሻለ ልብስ አምጡለት አለ ይላል። እዚህ ላይ በደንብ ማስተዋል አለብን። ምንድነው ይህ ልጅ ወደ አባቱ ሲመጣ ተቀበለው።
እንዲያውም ከሱ ቀድሞ ሮጦ አባቱ አቅፎ ሳመው ነው የሚለው አይደል? አለበሰው ከሁሉ የተሻለ ልብስ፣ ቀለበት አረገለት፣ ለእግሩ ጫማ ስጡት አለ። ምንድነው እዚህ ላይ የምናየው? በመጀመሪያ እግዚአብሔርን አባትነት ነው። እግዚአብሔር አባታችን ነው። አባትነቱን አጉድሎ አያውቅም። እኛ ልጆቹ መሆን አልቻልንም እንጂ በግብር በምግባር ልጆቹ መሆን አልቻልንም እንጂ እግዚአብሔር አባት ነው ሁልጊዜ። ይህ ልጅ ወደ አባቱ የመጣው አባቱን ናፍቆት ነው? ነው አይደለም? አይደለም። ምን ሆኖ ነው የመጣው? ርቦት ነው አይደል እንዴ? ሆዱ ሲጎድል ነው የመጣው። ሆዱ ሲጎድል ነው የመጣው። በል ተመለስ አላለውም። ወደ እግዚአብሔር ቤት ስንመጣ ምን ፈልገን ነው የምንመጣው? መች ደርሼ በአምላኬ ፊት ቆሜ፣ መች አገልግየው፣ መች ስሙን ጠርቼ ብለን ነው? ይሄ ጥሩ ነው። እንዲህ ከሆነ ፍቅረ እግዚአብሔር አገብሮን ቅዱስ ዳዊት እንዳለ መቼ ደርሳለሁ የአምላኬንስ ፊት መቼ አያዋለሁ ብለን ከሆነ የምንመጣው በጣም ግሩም ነው። ግን ብዙ ጊዜ አይደለም። ተቸግረን ልንመጣ እንችላለን። ተጨንቀን አንድ ነገር ጎሎብን ወይ አንድ እንዲፈጸም የምንፈልገው ነገር ኖሮ፣ አለዚያ ደግሞ በዛ ሰዓት የምንሄድበት ሳይኖር ቀርቶ ልንመጣ እንችላለን። ደግሞ ፍቅሩ አገብሮንም ልንመጣ እንችላለን። በየትኛውም አቅጣጫ ብንመጣ ግን እግዚአብሔር ይቀበላል አይቀበል? ይቀበላል። ይሄ ሲጎልብህ መጣ አይልም። እንደውም የሚገርመው ልክ ይሄ ልጅ ሲመጣ ሮጠና አቀፈና ሳመው ይላል። ማን ነው የሮጠው? ማን ነው? ልጅ ነው? አባት ነው? ልብ አድርጎ አባት ነው የሮጠው። እዚህ ላይ ደግሞ ምንድነው የምናየው? እግዚአብሔር እኛን ለመቀበል ለመማር ይቅር ለማለት እንደሚቸኩል እንደሚጓጓ፣ እኛ ደግሞ ምሕረቱን ለመቀበል ለመማር ምሕረት ለማግኘት እንደምንዘገይ ነው የሚያሳየው። ይህ ልጅ አሁን የሚያኮራ አባት አይደለም፣ የሚያኮራ ልጅ አይደለም። አሁን የሚያኮራ ልጅ ቢሆን እሺ፣ አሁን አባት ጥሩ ልጅ ካለው በምግባሩ በስራው በትምህርቱ ጥሩ የሆነ ልጅ ካለው ይሄ እኮ የኔ ልጅ ነው እያለ በኩራት ይናገራል አይደል? መጥፎ ልጅ ከሆነ ወንበዴ ከሆነ ቀማኛ ከሆነ ግን ልጄ ነው ይላል አይልም። እንደውም በዘሬም የለን እግዚአብሔር በምን እንደጣለብኝ ነው የሚለው። ይህ አባት የሚያሳፍር ልጁን ተቀበለው። እኛ ለእግዚአብሔር የምናኮራ ልጆች ነን፣ የምናሳፍር ነን። ስሜ በእናንተ ምክንያት በአሕዛብ ዘንድ ምን ይላል? ይሰደባል ብሎ ተናግሯል። አሰዳቢ ሆነን እንኳ ክፉ ስራ በመስራት እንኳ የምናስቀይመው ስሙን የምናስነቅፈው ሆነን እንኳን በእኛ አያፍርም። ሊቀበለን ሁልጊዜ ወደ እኔ የሚመጣውን ከቶ ከኔ አላወጣውም ባለው ቃል ቸኩሎ ሊቀበለው መጣ። እኛ የሩጫ ያህል እግዚአብሔር ወደኛ ይመጣል። የራበው ለመብላት የጠማው ለመጠጣት እንደሚቸኩል እግዚአብሔር ምሕረት ለማድረግ ይቸኩላል። እኛ የሚያሳዝነው እግዚአብሔር ይቅር ማለት ሳይታክተው እኛ ይቅር በለን ማለት ይታክተናል፣ ይሰለቸናል። እሱ ለማረው እኛ መማር ይሰለቸናል። እና ይህንን ልጅ ተቀበለው፣ አቀፈና ሳመው፣ ከሁሉ የተሻለ ልብስ አምጡለት አለ። በጣም የሚያስደንቅ ነው በእውነት። እኛ አሁን አባት ብንሆን ልጃችን ግማሽ ሀብታችንን አውድሞ ባዶ እጁን አጨብጭቦ ቢመጣ እንቀበለዋል? እንቀበለዋል? ምናልባት አንዳንድ አባት ይቀበላል እኮ ሊቀበል ይችላል። ግን ተቀብሎ አፉ አያርፍም። እኔ እግዚአብሔር እንደው ጥሎብኛል አንዴ ጣት ምን አለ ተብሎ ምን አይልም አይቆረጥም። አንዴ ልጄን አልክድም ግባ ይባላል፣ ይገባል። ያ ልጅ እንጀራ ቆርሶ በበላ ቁጥር እኔ ከፈጣሪ አገኘዋለሁ ብዬ ነው እንጂ እንዳንተ እንዳንተ ቢሆን ኖሮ እየተባለ በነገር ሲወጋ ሲወጋ ነው የሚኖረው እንጂ በደስታ ልጁን ላይቀበል ይችላል ሰው። እግዚአብሔር ግን እኛን ይቀበለናል። ይህን ልጅ እንደውም አንዴ ነው ጠፍቶ የመጣው። እኛ ስንቴ ጠፍተን መተን ነው እግዚአብሔር የተቀበለን? ለቁጥር የሚያታክት የሰባውን ፍሪዳ አረዱለት አለ የተሻለውን። ይሄ ደግሞ እግዚአብሔር ቅዱስ ስጋውን ክቡር ደሙን እንደሚሰጠን ነው የሚያሳየው ወደ እርሱ ስንመጣ። የመጨረሻው ሐሳብ ታላቅ ወንድሙ ተከፋ። ወንድሙ ሲመጣ እንደውም አልገባም አለ። አልገባም፣ ወደ ቤት አልገባም አለ። ና ግባ። እንኳን ታላቅ ወንድሙ አገልጋዩም ያ ሎሌውም ራሱ ደስተኛ አልነበረም። ስታዩት የሰጠው መልስ ምንድነው የምሰማው ድምጽ ብሎ ሲጠይቀው፣ መሰንቆና ዘፈን ሲሰማ ምንድነው ብሎ ሲጠይቀው ወንድምህ መጥቷል፣ በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለ። አሁን ይሄ ንግግር ጤናማ ነው? ወንድምህ መጥቷል በቂ ነው አይደል እንዴ? እሱ ግን ምን አለ? ወንድምህ መጥቷል፣ አባትህ በደህና ስላገኘው ምን አረደለት? ፍሪዳ አረደለት ቢል በቂ ነው። እሱ ግን ምንድን ነው ያለው? የሰባውን ያን ትልቁን እሱን ያረደለታል። ደስተኞች አልነበሩም ሁሉም። አኮረፈ፣ አልገባም አለ። አባቱ መጥቶ ግባ ብሎ ተለመነው። አልገባም፣ እኔ እስከ ዛሬ እንደ ባሪያ ነው የተገዛሁልህ አለ።
እንግዲህ እዚህ ጋር ፍቅረ እግዚአብሔር የለውም፣ የአባት ፍቅር የለውም። ለአባት መስራት ባርነት ነው እንዴ? ነው አይደለም። እሱ ግን እንደ ባሪያ አለ። የአባት ፍቅር የለውም። በእግዚአብሔር ቤት ሆነን የምናገለግለውን አገልግሎት እንደ ባርነት ከቆጠር ነው እኔ ምን ዕዳ አለብኝ እያለን የምንማረር እኮ አንዳንድ ሰው እኛ እዛ ቤተክርስቲያን ስናገለግል ነው ወደ ኋላ የቀረ ነው፣ የእኛ እኩዮች ስንት ደርሰዋል እያለ ያገለገለውን አገልግሎት ዋጋ ለማሳጣት የሚፈጥን ሰው አለ። እስከ ዛሬ ያገለገልኩ እግዚአብሔር ሆይ ሳላውቅ ነው ዋጋ አትስጠኝ ማለት ነው የሚሆን። ስለዚህ ልጅ የአባት ፍቅር የለውም። ሁለተኛ ደግሞ የወንድም ፍቅር የለውም። ስንት ዓመት ጠፍቶ የመጣ ወንድሙን መቀበል የለበትም? አለበት አይደል እንዴ? ከስቶ ይሆን ጠቁሮ ይሆን ምን መስሎ አይሆን ብሎ ማየት አለበት። እንደውም ፍርዱ ጭራሽ እንኳን ሊወድ ወንድሙንና ወንድሙን ሊናፍቅ ገንዘብን ከጋለሞቶች ጋር ጨርሶ ለመጣ ብሎ ተናገረ። ገንዘቡን ከጋለሞቶች ጋር ጨርሰው ከደናግል ጋር ያየው ነገር አለ? እሱ ሄዶ አይቷል አላየም። ፈራጅ ነው ማለት። ስለዚህ ልጅ እንደ ወንድሙ አገር ለቆ አይሄድ እንጂ ቤት ውስጥ እያለ ጠፍቷል። እሱ ጠፍቷል። ምክንያቱም የአባትም ፍቅር የወንድምም ፍቅር የለውም። እኛ ፍቅርን በሁለት ነው የምንከፍለው፣ ፍቅረ እግዚአብሔርና ፍቅረ ቢጽ ነው አይደል? የባልንጀራ ፍቅር። ፍቅር ግን ከሌለኝ ከንቱ ነኝ ብሏል ሐዋርያው ቅዱስ ጳውሎስ። ስለዚህ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል የሚለው የአይሁድ ንግግር የእነሱ ንግግር አልነበረም። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ ነው ያናገራቸው። ኃጢአተኞችን ይቀበላል፣ በንስሐ ይቀበላል፣ ከእነርሱም ጋር ይበላል ማለት ደግሞ ስጋውን ደሙን ይሰጣቸዋል ማለት ነው። እንዴት? በመጽሐፍ ቅዱሳዊ አተረጓጎም ከእግዚአብሔር ከኛ ጋር በላ ማለት ስጋውን ደሙን ሰጠን ማለት ነው። እነሆ ይላል በደጅ ቆሜ ምን እላለሁ? አንኳኳለሁ፣ ማንም ቢከፍትልኝ ወደ እርሱ ምን እላለሁ? እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ይላል። ከእርሱም ጋር እራት እበላለሁ የተባለው ምን ነው? ስጋውን ደሙን መስጠት ነው። ዮሐንስ ራእይ ምዕራፍ 3 ከቁጥር 20 ላይ። ስለዚህ ከኃጢአተኞችን በንስሐ ይቀበላል ከእነርሱም ጋር ይበላል፣ ስጋውን ደሙን ይሰጣቸዋል ነው። ይቆየን። የሰማነውን በልቡናችን ያሳድርብን።